አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ቸርነቱ ብዙ የሆነ በይቅርታው የሰበሰበን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ እንዳይረሳ የሚል ነው። ዛሬ እግዚአብሔርን አጋዥ አድርገን የምንማረው የ25ኛውን ቀን ትምህርታችንን ነው። መጽሐፈ አስቴር ምዕራፍ 6 ቁጥር 1 እስከ 9 ያለውን በጸሎት መንፈስ ሆነን እናነበዋለን። በዚያም ሌሊት እንቅልፍ ከንጉሱ ሸሸ። የዘመኑንም ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሱም ፊት ተነበበ። ደጁንም ከሚጠብቁት ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሱ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ። ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉሱንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። ንጉሱም በአዳራሹ ማን አለ አለ። ሐማም ባዘጋጀው ግንድ ላይ መርዶክዮስን ለማሰቀል ለንጉሱ ይናገር ዘንድ ወደ ንጉሱ ቤት ወደ ውጩ አዳራሽ ገብቶ ነበር። የንጉሱም ብላቴኖች እነሆ ሐማ በአዳራሹ ቆሟል አሉት። ንጉሱም ይግባ አለ። ሐማም ገባ። ንጉሱም ንጉሱ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሐማም በልቡ ንጉሱ ከኔ ይልቅ ማንን ያከብር ዘንድ ይወዳል አለ። ሐማም ንጉሱን እንዲህ አለው፣ ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ። ንጉሱ የለበሰውን የክብር ልብስ፣ ንጉሱም የተቀመጠበት ፈረስ ይምጣለት። የንጉሱም ዘውድ በራሱ ላይ ይደረግ። ልብሱንና ፈረሱንም ከንጉሱ አዛውንት በዋነኛው እጅ ያስረክቡት። ንጉሱም ያከብረው ዘንድ የሚወደውን ሰው ያልብሱት። በፈረሱም ላይ አስቀምጠውት በከተማይቱ አደባባይ ያሳልፉት። በፊቱም ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር። ንጉሱም ሐማን ፍጠን፣ እንደተናገርከው ልብሱንና ፈረሱን ውሰድ፣ በንጉሱም በር ለሚቀመጠው አይሁዳዊ ለመርዶክዮስ እንዲሁ አድርግለት፣ ከተናገርከውም ሁሉ ምንም አይቅር አለው። ሐማም ልብሱንና ፈረሱን ወሰደ፣ መርዶክዮስንም አለበሰው፣ በፈረሱም ላይ አስቀመጠው። በከተማይቱም አደባባይ በፊቱ አሳለፈው። በፊቱም ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ብሎ አዋጅ ነገረ። መርዶክዮስም ወደ ንጉሱ በር ተመለሰ። ሐማ ግን አዝኖና ራሱን ተከናንቦ ቸኩሎ ወደ ቤቱ ሄደ። ሐማም ለሚስቱ ለዞሳራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹና ሚስቱ ዞሳራም በፊቱ መውደቅ የጀመርህለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈውም አሉት። እነርሱም ሲናገሩ ሳሉ እነሆ የንጉሱ ጃንደረቦች መጡ። አስቴርም ወዳዘጋጀችው ግብዣ ይመጣ ዘንድ ሐማን አስቸኮሉት። ሁሉንም የምትይዝ ሁሉንም የምትገዛ የእስራኤል አምላክ የነፍሳችን መድኃኒት እናመሰግንሃለን። በቸርነትህ በምሕረትህ ብዛት ቀኑን ከፍቅርህ ጋራ፣ ቀኑን ከበጀትህ ጋራ፣ ቀኑን ከጥበቃህ ጋራ ስለሰጠህን ከልብ እናመሰግንሃለን። የዘመናት አምላክ እግዚአብሔር ሆይ ውሏችንን ደግሞ ውለን በምሽት ደግሞ አቤቱ ይህንን ሰርከ ህብስት ስላዘጋጀህልን አሁንም ከልብ እናመሰግንሃለን። ሁሉንም የምትይዝ ጌታ ሆይ ስለ አንድነታችንና ቃልህን ለመስማት ደግሞ ከእግሮች ስር የመቀመጥን ወግ ስለሰጠህን ስለዚህም ክብር እናመሰግንሃለን። እንደ ቸርነት አቤቱ የኔን የባሪያህን የእነኝህን የባሪያዎችህን በደል ኃጢአታችንን ይቅር በለን። እግዚአብሔር የሕዝብህን የወዳጆችህን ሁሉ ኃጢአት አቤቱ ይቅር በል። የመሪዎችን፣ የአስተዳዳሪዎችን፣ የሕዝብን ወገኖች ሁሉ ኃጢአት አቤቱ ይቅር በል። አምላካችን ሆይ እንደ ቸርነት የምንማረውን ቃል ባርክልን። ቅዱሱን ጸጋህን ታላቁን ቅባትህን አፍስስልን። አቤቱ ሆይ ራሱን ማስፈጸም የሚችለው ቃልህ ዛሬ በመካከላችን በኃይል ይገለጥ። እንዳንረሳ የምትሻውን በመጽሐፈ አስቴር ውስጥ ደግሞ ያለውን ለኛ ያለህን መልእክት እንድትነግረን እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ይሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እሺ፣ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንዳንረሳ የፈለገውን ነገር እያስተማረን ነው ያለው። እግዚአብሔር ሕግጋትን የሰጠን ራሱን ለማስከበር ብሎ ሳይሆን እኛን ለመጥቀም ነው። የእኛ ሕግ አክባሪነት፣ የእኛ ትእዛዝ ፈጻሚነት ለእግዚአብሔር የተለየ ክብር አይጨምርለትም። እግዚአብሔር የሚኖረው በራሱ ክብር ነው። እግዚአብሔር የሚኖረው በራሱ ምስጋና ነው። ብናከብረው የምንከበር፣ ብንታዘዘው የምንጠቀመው እኛው ነን። አንድ ሕፃን ልጅ ምግብ እምቢ ቢለው እምቢ ብሎታል፣ ኑሮም ተወዷል፣ ቀለብ ተርፎኛል አይባልም። ልጄን ምግብ እምቢ አለው ተብሎ ሐኪም ፍለጋ ይኬዳል፣ መፍትሄ ፍለጋ ይኬዳል። እግዚአብሔርም ቃሉ እምቢ አለን ባልንበት ዘመን ሁሉ እምቢ ካላቸው ይቅር፣ መጽናናት የሚፈልጉ ብዙ ህዝቦች አሉ ብሎ የቃሉን ገበታ ዘወር አላደረገብንም። አልበላም ማለትም በሽታ ስለሆነ፣ እምቢ ማለትም በሽታ ስለሆነ እግዚአብሔር እያከመን እያረመን ቃሉን በየጊዜው ይነግረናል። ይሄን ሁሉ ግን የሚያደርገው በእኛ መታዘዝ እርሱ የሚጠቀም ሆኖ ሳይሆን ትእዛዙ ለእኛ ጥቅም ስለሆነ ነው። ስለዚህ እግዚአብሔር እንዳንረሳ እየነገረን ያለው፣ እንዳንረሳ እየነገረን ያለው። በእድሜያችን ላይ የህፃንነት ዘመን የንፋስ ዘመን ስለሆነ ነገሮችን በውል ማየትና ነገሮችን ቀጥሎ ማስታወስ አንችልም። በህይወታችን ላይ የሽምግልና ዘመናችንም አእምሯችን የሚጎዳበት ስለሆነ በብዙ ውጣ ውረዶች፣ በብዙ የኑሮ ትግሎች አእምሯችን የሚዝልበት ስለሆነ ብዙ ነገሮች እንረሳለን። የጎልማሳነት ዘመናችን ግን ለማስታወስ የታደለ፣ ያስታወሰውን ለማድረግ ደግሞ የሚችል እድሜ ነው። የህፃንነትም ዘመን ቢሆን የሽምግልናም ዘመን ቢሆን ሁሉም ነገር ቢረሳ ምግብ ግን አይረሳም። ሁሉም ነገር ቢረሳ የማይረሱ ነገሮች አሉ። ማስታወሻ ከማንይዝባቸው፣ ራሴን ላስታውስ ብለን ሰዓት ከማንሞላባቸው ነገሮች አንዱ ምንድነው ስንል ከእግዚአብሔር ጋር ያለን ዕለታዊ ግንኙነት ነው። ሰዓት ሳንሞላ ልናስታውሰው የሚገባን ነው። ሰዓት ሞልተን አይደለም ምሳ የምንበላው፣ ሰዓት ሞልተን አይደለም እራት የምንበላው። ከምሳችን ከእራታችን በላይ እግዚአብሔር በየዕለቱ ያስፈልገናል። እግዚአብሔር በየዕለቱ ያስፈልገናል። ስለዚህ የህፃንነት ብክነትም የሽምግልና ዝለትም ሊያስረሳን ከማይገቡ ነገሮች አንዱ ከእግዚአብሔር ጋር ዕለታዊ ግንኙነት ማድረግ ነው። አንድ ሰርግ ላይ አዝማሪው ያዘምራል። ምን እያለ ነው የሚያዘምረው? ሁሉም እየመጣ ጎንደርን ሲያነሳ፣ ሁሉም እየመጣ ጎጃምን ሲያነሳ፣ ሁሉም እየመጣ ላስታን ሲያነሳ፣ ሁሉም እየመጣ ትግራይን ሲያነሳ ይላል። የኢትዮጵያን ክፍለ ሀገሮች ሁሉ ይጠቅስና ሁሉም እየመጣ እገሌን ሲያነሳ የሁሉ ሰብሳቢ ሸዋ እንዴት ትረሳ እያለ ነው የሚለው። እንግዲህ አዝማሪው ሁሉ ሸዋ ላይ ተቀምጦ ጥሎት የመጣውን ሀገር ነው የሚያዘምረው። ሸዋን አያስባትም ነው፣ ሸዋን አያነሳትም ነው። ትቶ የመጣውን ያኛውን ሲያነሳ ሲያደነቁር ይውላል። እኔ ግን የተቀመጥኩባትን አልረሳም አይነት ነው አዝማሪው። አዝማሪውን እንቶ ግን የሁሉ ሰብሳቢ እግዚአብሔር እንዴት ይረሳል? ከሸዋ ይልቅ እግዚአብሔር ሰብሳቢያችን ነው። በመከራ ዘመን ሰብሳቢያችን ነው። በውርደታችን ዘመን ሰብሳቢያችን ነው። በፍርዳችን ዘመን ሰብሳቢያችን ነው። በበሽታችን ዘመን ሰብሳቢያችን ነው። ይሄ ሰብሳቢያችን እግዚአብሔር እንዴት ይረሳል? ወገኖቼ እግዚአብሔርን በመልካም ቀን እንሸሸዋለን፣ በክፉ ቀን እንጣበቀዋለን። መልካም ነገርም ያልቃል። እሱ አልቆ ደግሞ መከራና ፈተና ሲጀምር ደግሞ አቤት አቤት እንላለን። አሁንም ጠባይ ይሄ ነው፣ አንተ አትታረምም ብሎ በትላንቱ ቂም ደግሞ ዛሬ አልቀበልም አይለንም። እግዚአብሔር እጆቹን ዘርግቶ የሚቀበል አምላክ፣ በሮቹን ከፍቶ የሚቀበል አምላክ ነው። ወደ እርሱ ለሚመጡ እጆቹ አይታጠፉም፣ ወደ እርሱ ለሚመጡ በሮቹ አይዘጉም። እንደዚህ ያለ ሰብሳቢ አምላክ ስላለን ክብር ለእርሱ ይሁን። ባለፈው ጊዜ ያየነው መጽሐፈ አስቴር ምዕራፍ 5ን ነው። የመጽሐፈ አስቴርን ትርጓሜ እያየን ያለ ነው። የመጽሐፍ ቅዱስ ታሪኮች ትረካዎች አይደሉም። የመጽሐፍ ቅዱስ ታሪኮች ሕይወት ናቸው። ለኛ የሚሆን ትርጓሜ ያላቸው። ስለዚህ እግዚአብሔር በታሪኩ ውስጥ ያለውን የኛን መልእክት እየነገረን ያለው፣ የኛን መልእክት እየነገረን ያለው። የእግዚአብሔር ቃልን ሕያው ከሚያደርጉት ነገሮች አንዱ ምንድነው ስንል ለኔስ የሚል ትርጉም የምንፈልግለት ነው። ለኔ ያለው መልእክት ምንድነው ብለን የምንፈልግለት ነው። እንደዚያ ካላልን የእግዚአብሔር ቃልን ሕያውነት በኑሯችን መለማመድ አንችልም። ንግስቲቱ አስቴር ንጉሱ አርጤክስስንና ሐማን በግብዣዋ ላይ ጠርታለች። ሐማ ንግስቲቱ ስላከበረችው ደስ ብሎታል። የተከበረ መስሎት ነው እንግዲህ እሱ አላወቀም ምን እንደተዘጋጀለት አላወቀም። ግን ክፉ ሰርቶ መልካም የሚጠብቅ ነው። ዛሬም ብዙዎች አሉ እንደ ሐማ ሞኞች ክፉ ሰርተው መልካም የሚጠብቁ። ሰው ግን የሚያጭደው የዘራውን ነው። ስንዴ ዘርቶ ገብስ የሚያጭድ የለም፣ የዘራውን የሚመስል ነው የሚያጭደው። ንግስቲቱ ግብዣው ላይ ስለጠራችው ልዩ ክብር ተሰምቶታል። በሀገራችን ይልቁንም በገጠር ፈረንጅ ካዩ ህፃን ሁሉ እየተከተለ ነው የሚያየው። እግሩን ያያል፣ እጁን ያያል። ለምን ይመስላችኋል? በጣም ነው የሚያዩት። እጃቸውን ሁሉ ቀርበው በጣም ያያሉ፣ እግሩንም ደግሞ ቀርበው በጣም ያያሉ። እየተከተሉ ነው የሚያዩት። ገጠሬው የሚያስበው ምንድነው? እንደው ምን ቢበድል ነው ከላይ እስከታች በለምጽ ያነደደው ብሎ ነው የሚያስበው። ፈረንጆቹ ታዲያ ክብር ነው የሚመስላቸው። ታዲያ አንድ ጳጳስ ወደ አውሮፓ ይሄዱና ወደ ውጭ ሀገር ይሄዱና ጥቁር ናቸው። አንድ ፈረንጅ መነኩሴ አገኛቸውና እኛ እናንተ ሀገር ስንመጣ ሁሉ ነው የሚያየን፣ እናንተ ግን እኛ ሀገር ስትመጡ የሚያያችሁ የለም አላቸው። እኛ እናንተ ሀገር ስንመጣ የሚያየን የሌለው ትክክለኛ ቀለም ስለያዝን ነው። እናንተ ግን እኛ ሀገር ስትመጡ የሀገራችን ሰው እየተከታተለ የሚያያችሁ ምኑ ለምጻም መጣብን ብሎ ነው ብለውታል። ሐማ አሁን የተከበረ መስሎታል ነው ሐሳቡ። ግን የተደገሰለትን ነገር አላወቀውም። ከግብዣው ወጥቶ ወደ ቤቱ ሲቻኮል ቤተ መንግስቱ በራፍ ላይ መርዶክዮስን አየው። ደስታው ሁሉ ተደናቀፈ። እሱ እያለ እኔ ደስታ የለኝም ማለት። ደስታውን ማን ሞት ላይ መሰረተ? መርዶክዮስ ሞት ላይ መሰረተ። በዚህ ጊዜ ስለ ግብዣው ሁሉ አወራላቸው። ንግስቲቱም ተቀበለችኝ፣ ንጉሱም የታወቀ ነው አለ። ግን አለ መርዶክዮስ እያለ ምን ደስታ አለኝ አለ። እቤትህ እኮ 50 ክንድ ርዝመት ያለው ግንድ አለ፣ እዚያ ላይ ለምን አታሰቅለውም? ፈቃድ ጠይቀን እኛ እንጨቱን እንስቀል አሉት ቤተሰቦቹ። በሁለተኛው ቀን ግብዣ ከመገኘቱ በፊት በማለዳ ምሳ ነው የተጠራው። በማለዳ መርዶክዮስ የሚገደልበትን ፈቃድ ለመጠየቅ ወዴት ሄደ? ወደ ንጉሱ ሄደ። መቼም ባለቤቱ ሳያውቅ ዶሮም አይሞትም። ስለዚህ ንጉሱ ሳያውቅ እርምጃ መውሰድ አይቻልም። ያንን ወረቀት ይዞ በማለዳ ወደ ቤተ መንግስት ገሰገሰ። ምዕራፍ 6ን ስናይ አስደናቂ ነገር ነው የምናየው። አስደናቂ ነገር ነው የምናየው። በእግዚአብሔር ፊት የአንድ ቀን እንኳን መታመን እንደማይረሳ ነው የምናየው።
በእግዚአብሔር ፊት የአንድ ቀን መታመን እንኳን አይረሳም። ከልባቸው ለእግዚአብሔር ቆርጠው የወጡበትን ያንን ቀን እግዚአብሔር ያስባል። እግዚአብሔር ነው ዓላማዬ ብለው ጨክነው ለእግዚአብሔር በአደባባይ የቆሙበትን ያንን ቀን እግዚአብሔር ያስባል። በእግዚአብሔር ፊት የአንድ ቀን መታመን አይረሳም። ምዕራፍ 6ን ስናይ ይሄንን ነው የሚያስረዳ። ትላንት የእግዚአብሔር አገልጋዮች የነበሩ፣ ትላንት በድንግልና እግዚአብሔር እናገለግላለን ያሉ፣ ትላንት በስብከት እግዚአብሔር እናገለግላለን ያሉ፣ ዛሬ ግን ከጸጋቸው የተፈናቀሉ፣ ከጀመሩት ስራቸው ወደኋላ ያሉ ወገኖች ሊኖሩ ይችላሉ። እኛ ልንል የሚገባን አንድ ነገር ነው። እግዚአብሔር ሆይ ለአንድ ቀን እንኳ የታመኑልህን መታመን አስብ ብለን ልንጸልይላቸው ይገባል። ምክንያቱም እግዚአብሔር የአንድ ቀን መታመንን እንኳ የማይረሳ አምላክ ነው። እግዚአብሔር የአንድ ቀን መታመንን አይረሳም። በእግዚአብሔር ፊት ግን የሚጸናው የመጨረሻው ነው። እድሜውን በሙሉ ኃጢአተኛ ሆኖ የኖረ እግዚአብሔር አድሎት በመጨረሻይቱ ሰዓት ንስሐ የገባ የሚኖረው በደሉ ሳይሆን ይቅርታው ነው። ዘመኑን በሙሉ እግዚአብሔርን አገልግሎ በመጨረሻይቱ ሰዓት የካደ ሰው ደግሞ ለዘላለም የሚኖረው ክህደቱ ነው። የመጨረሻው ዋጋ አለው። እግዚአብሔር ግን የአንድ ቀን መታመንን አይረሳም። በጌታ ቀኝ የተሰቀለው ወንበዴ ለዚህ ጥሩ ምሳሌ ነው። እነ ሐናና እነ ቀያፋ ዘመናቸውን በሙሉ እግዚአብሔርን አገልግለዋል። የእድሜያቸውን በሙሉ ነው የሰጡት። የእድሜ አስራትም አይደለም የሰጡት። እድሜያቸውን 100% ነው የሰጡት። እነርሱ ግን ከእግዚአብሔር መንግስት በአፍአ ሆኑ። ዘመኑን በሙሉ እድሜውን ለዓለም የሰጠው፣ ለግፍ የሰጠው ፈያታዊ ዘየማን በጌታ ቀኝ የተሰቀለው ወንበዴ፣ እርሱ ደግሞ በዛች ቅጽበት በመመለሱ ወደ እግዚአብሔር መንግስት ገባ። ይሄ በእውነት የእግዚአብሔርን ስራ አስደናቂ ያደርገዋል። ምዕራፍ 6ን ስናይ ይሄን ብቻ አይደለም የምናየው፣ እግዚአብሔር ጠላትን እንደሚቀድም እናያለን። እግዚአብሔር ጠላትን እንደሚቀድም እናያለን። ሐማን ቀድሞ እግዚአብሔር መርዶክዮስን እንዳዳነው ነው የምናየው። ቅድም ባነበብነው ክፍል ላይ በዘመናት ሁሉ እግዚአብሔር ጠላትን እየቀደመ ልጆቹን ታድጓል። ጠላትን እየቀደመ ልጆቹን አድኗል። ጠላታችን በየትኛውም ሰረገላ ቢፈጥን እግዚአብሔርን አይቀድመውም። ጠላታችን በየትኛውም ክንፍ ቢበር እግዚአብሔርን አይቀድመውም። እግዚአብሔር ከጠላት ይቀድማል። እግዚአብሔር ጠላትን ቀድሞ ይረዳል። ይህንን የምናየው በሐዋርያት ሥራ 12 ላይ ነው። የሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምሮ አንድ ታሪክ እናገኛለን። ንጉስ ሄሮድስ ያዕቆብን በማስገደሉ አይሁዳውያን ደስ እንደተሰኙ አየና ጴጥሮስን እንደገና ይዞ ወህኒ ያገባው። መቼም ክፉ ሰዎች የሚወዳጁት ንጹሐንን በመግደል ነው። ክፉ ሰዎች የሚወዳጁት ንጹሐንን በመግደል ነው። ክፉ ሰዎች ንጹሐንን የሚጠሉት ለምንድን ነው ስንል መልካምነታቸው፣ ንጽህናቸው የእነርሱን ቆሻሻነት የሚያሳጣ ስለሚመስላቸው ነው። ስለዚህ ንጹሐንን በማስወገድ ከህሊና ወቀሳ ነፃ ለመሆን ይፈልጋሉ። ንጹሐንን በማስወገድ ከህሊና ወቀሳ ነፃ ለመሆን ይፈልጋሉ። ያዕቆብን አሰሩ፣ ያዕቆብን አስገደለ። እንደገና ጴጥሮስን አሰረ። ጴጥሮስ ነገ የሞት ፍርድ ሊፈረድበት በጥብቅ እየተጠበቀ ነው ያለው። በጥብቅ። የእግዚአብሔር መልአክ ግን በዚያ ሌሊት መጣ። በጠባቂዎች መካከል ተኝቷል። ደጁ ተቆልፏል፣ ተዘግቷል። መልአኩ ቀሰቀሰው፣ ሰንሰለቱን በጠሰለት፣ በጠባቂዎቹ መካከል አስወጣው፣ ደጁን ከፈተለት። ከመልአኩ ጋር እያዘገሙ ጎዳና ለጎዳና ከመልአኩ ጋር እያዘገሙ መንገድ ለመንገድ ሲሄዱ የከተማይቱ ትልቅ በር ላይ ደረሱ። እርሱም አውቆ ተከፈተላቸው ነው የሚለው። እግዚአብሔር ሲረዳን ዝግ ነገር የለም።
የተዘጋው ሁሉ አውቆ ይከፈትልናል። ለእግዚአብሔር የሚታዘዘው ህይወት ያለው ነገር ብቻ አይደለም፣ ግዑዛን ሳይቀር ለእግዚአብሔር ይገዛሉ። ለእግዚአብሔር ይገዛሉ። ይልቁንም ለእግዚአብሔር ስንታዘዝ ህይወት ያለው ነገር ብቻ አይደለም፣ ህይወት የሌለውም ነገር ይረዳናል። በእግዚአብሔር ላይ ስናምጽ ደግሞ ተፈጥሮ ራሱ ይዋጋናል። ፀሐዩ ይዋጋናል፣ ዝናቡ ይዋጋናል። ፀሐዩ በትኩሳት ዝናቡ በጎርፍ የሚያጠፋ ይሆናል። መሬት ትንቀጠቀጣለች። እግዚአብሔር ሄሮድስን ባይቀድም ኖሮ ጴጥሮስ ይሞት ነበረ። እግዚአብሔር ነገ ጠዋት የሚገደለውን ጴጥሮስን በሌሊት መጥቶ መልአኩን ልኮ አወጣው፣ አዳነው። እግዚአብሔር ጠላትን ይቀድማል። እነ መርዶኪዮስ ከጸለዩ በኋላ ነገሩ እየተባባሰ መጣ። መርዶኪዮስ ሊሰቀል እንጨት የተጠረበው ጸሎት ከተጸለየ በኋላ ነው። አንዳንድ ጊዜ ከጸለይን በኋላ ብዙ ነገሮች ይባባሳሉ። ድብልቅልቁ ነው የሚወጣው፣ ውስብስብ ነው የሚለው። መደናገጥ የለብንም። ምክንያቱም እግዚአብሔር ጸሎታችንን ሊመልስ ጊዜው ደርሷል። ጠላት ደግሞ ጸሎታችን ቦታ ላይ እንዳንገኝና ከመልሳችን ጋር እንድንተላለፍ ያደናብረናል። ስለዚህ ጸሎትን ከጸለይን በኋላ ፈተናዎችና መከራዎች እየተባባሱ ሲመጡ መደንገጥ የለብንም። ጠላት ካድራሻችን ሊነቅለንና ከመልሳችን ጋር እንዳንገናኝ ሊያደርገን ውጊያ ስላበዛ መጽናት ይገባናል። ሁላችንም እንደሚገባን በተፈጥሮ ዑደት ከታላቅ በረዶ በኋላ ታላቅ ጸጥታ ይሆናል። ከጥልቅ ጨለማ በኋላ ድንቅ ብርሃን ይሆናል። ይሄ ዑደቱ ነው። ይሄ የተፈጥሮ ድንጋጌ ነው። ከመከራና ከፈተና በኋላ ድንቅ ብርሃን ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ መርዶኪዮስን ሊረዳው ሊያድነው ፈልጓል። ያደረገው ነገር ምንድነው? ያደረገው ነገር መርዶኪዮስን ለማዳን ንጉሱን እንቅልፍ መንሳት ነው። እንደዚህ ይላል፣ በዚያም ሌሊት እንቅልፍ ከማን ሸሸ? ከንጉሱ ሸሸ። ይሄ የሚያስረዳን እንቅልፍ ከእግዚአብሔር መሆኑን ነው። የዘመኑንም ታሪክ መጽሐፍ ያመጡ ዘንድ አዘዘ፣ በንጉሱም ፊት ተነበበ ይላል። ሲነበብ ከዚህ በፊት ነግሬያችኋለሁ። ገበታና ታራ የሚባሉ የንጉሱ ታማኝ ጠባቂዎች ንጉሱን ለመግደል አሲረው ነበረ። ማን ደረሰባቸው? መርዶኪዮስ። ይሄንን በአስቴር አማካኝነት ለንጉሱ ነገረ። ነገሩ ሲመረመር እውነት ሆኖ ተገኘ። እነኛ ሁለት መፈንቅለ መንግስት ያሰቡ ወታደሮች በምን ተቀጡ? በስቅላት ተቀጡ። ይሄ በንጉሱ ታሪክ ላይ ተጽፏል። ግን ይሄን እንዲሆን ንጉሱ እንዲድን ያደረገው መርዶኪዮስ አልታሰበም ነበረ። በጎነት አላገኝም ነበረ፣ አልተመለሰለትም ነበረ። ንጉሱ እንቅልፍ ሸሸውና ታሪኩን ሲያስነብብ ይሄ ታሪክ መጣ። እንዴት ያለ አምላክ ነው እግዚአብሔር! ሰው በባንክ ቤት ሳንቲም ያስቀምጣል ለአንድ ዘመን ብሎ። ለአንድ ዘመን እኮ የምናስቀምጠው ነገር መልካምነት ነው፣ በጎነት ነው። በጎነት ለዛሬ አይጠቅም ይሆናል፣ ለነገ ግን ይጠቅማል። የበጎነት ዋጋው አይገሽብም። ሁል ጊዜ ዋጋው እንደጨመረ ነው የሚሄደው። እግዚአብሔር እኛን ለመርዳት ሌሎችን እንቅልፍ ይነሳል። እግዚአብሔር እኛን ለመርዳት ሌሎችን እንቅልፍ ይነሳል። ሌሎችንም ለመርዳት እኛን እንቅልፍ ይነሳል። አንዳንድ ጊዜ ውስጣችን የሚራራላቸው ሰዎች አሉ። መታገስ የሚነሱ፣ እረፍት የሚነሱ፣ እንቅልፍ የሚነሱን ሰዎች አሉ። እነኚህ ሰዎች መርሳትን ምክንያት በማድረግ ልንረሳቸው አንችልም። አንዳንድ ጊዜ እያለን ሌላ ጊዜ ደግሞ ሳይኖረን ቀርቶ እንኳን ስለ እነርሱ በርህራሄ እንታመማለን። የርህራሄ ህመም ከባድ ነው። ታግሰው የሚቀመጡት ነገር አይደለም። ርህራሄ እስካልተከፈለ ድረስ ምጥ ነው።
ያስጨንቃል። በጣም የምንራራላቸው ሰዎች አሉ። እግዚአብሔር ስለ እነርሱ እኛን እንቅልፍ እየነሳን ነው። ልባችን ደግሞ በጣም የሚያስባቸው ሰዎች አሉ። በድንገት በጣም እናስባቸዋለን። እንደዚህ በሚገጥመን ጊዜ ውስጣችን የሚራራላቸው ሰዎች በሚገጥመን ጊዜ ያለንን ልናካፍላቸው ይገባናል። ምክንያቱም እግዚአብሔር እያለ ያለው ያንተን ስጣቸው፣ እኔ ደግሞ ለአንተ እሞላልሃለሁ እያለ ነው ያለው። እግዚአብሔር በበለጠ በረከት እኛን ሊባርክ ይፈልጋል። ግን የእጃችንን እስክንሰጥ ይጠብቀናል። የእጃችንን ካልሰጠን የእጁን አንቀበልም። ይሄ ቋሚ ነገር ነው። ስጡ ይሰጣችኋል ነው እንጂ የሚል ይሰጣችኋል ስጡ አይልም። መጀመሪያ እንሰጣለን፣ ከዚያ ይጨመርልናል፣ ከዚያ ይከፈለናል። በሰው እጅ እንሰጣለን፣ በአምላክ እጅ እንቀበላለን። ለዚህ ነው ሰጪ ቢሰጥ አበደረ፣ ለጋስ ቢሰጥ አበደረ እንጂ ሰጠ አይባልም የሚባለው ለዚህ ነው። ያበደረው ለማን ነው? ለእግዚአብሔር ነው። የሚመልሰው ማን ነው? እግዚአብሔር ነው። የርኅራኄን ዋጋ የሚመልስ እግዚአብሔር ነው። ልባችን በጣም የሚያስባቸው ሰዎች አሉ፣ በድንገት የምናስባቸው ሰዎች። እነኚህ ሰዎች በጣም ሲታሰቡን በኃይለኛ ጭንቀት ውስጥ ነው ያሉት። ከጭንቀታቸው የተነሳ ሞታቸውንም እየተመኙ ሊሆን ይችላል። ስለዚህ ፈጥነን ሄደን ልናገኛቸው፣ ካልሆነም ደግሞ ስልክ እንኳን ደውለን እግዚአብሔር እንደሚወዳቸው ልንነግራቸው ይገባል። እግዚአብሔር ሰዎችን ሲያሳስበን በጣም አለ ምክንያት አይደለም፣ ሰዎቹን ስለምናስፈልጋቸው ነው። እኔ አንድ ወጣት አስታውሳለሁ፣ ነግሬያችሁ እንደሆነ አላውቅም። ይሄን ነገር በአገልግሎት ዘመን ስለተለማመድኩት ሰዎች በጣም ሳስባቸው ወይ የመሄድ ወይ ደግሞ የመደወል እንደው ልምድ እግዚአብሔር አስተምሮኛል። ታዲያ ያንንስ ልጅ ወትሮ የማገኘው ልጅ አይደለም። በጣም አሰብኩት። ልቤን ዝም በል ብለው ዝም የሚል አልሆነም። ደወልኩኝ። ስደውል ቅዝቅዝ ባለ ሁኔታ አናገረኝ። አንድ ችግር ላይ እንዳለ ገባኝ። እንዴት ደወልክ አለኝ። አይ አላውቀውም፣ ግን እንደደውልልህ እግዚአብሔር አሳሰበኝ። የት ነው ያለው ላገኘህ? እቤቱ እንዳለ ነገረኝ። ሄድኩኝ። ወጣ፣ ተገናኘን። አለቀሰ። ምን ሆነ ነው አልኩት። አይ እንደው የመጨረሻዋ ስልክ ልትሆን ስለምትችል እሷን እንኳን ላናግርና ከዚያ በኋላ ራሴን አጠፋለሁ ብዬ ገመድ አንጠልጥዬ ነበር አለ። ከዚያ በኋላ ተነጋገርን። እንደው ሰው ለሞት የሚመኝበት ጉዳይ ወገኖቼ ስለማያማክር ነው እንጂ ትንሽ እኮ ነው ጉዳዩ፣ ትንሽ ነው። ካላማከር ነው ግን ትልቅ ይሆናል። ብዙ ነገሮች ሲታመቁ ኃይል ይኖራቸዋል። ኃይላቸው ደግሞ አካባቢውን ሁሉ ከፈነዳ ሊጎዳ ይችላል። ትንሽ ጉዳይ ነው። ተነጋገርን፣ ህይወቱ ተረፈ። ዛሬ አለ ያ ልጅ እንደውም አምሮበት አብቦ አለ። ያን ቀን ቀርቶ ቢሆንስ? ወገኖች እግዚአብሔር በጣም የሚያሳስበንን ሰዎች በቸልታ እንለፋቸው፣ በቸልታ እንለፋቸው። እኛ ክርስቲያኖች ነን፣ ዋጋ መክፈል አለብን። ልንደውልላቸው ይገባል። ካስፈለገ በአካል ሄደን ልናገኛቸው ይገባል። አዎ እግዚአብሔር ሌሎችን ለመርዳት እኛን እንቅልፍ ይነሳል፣ እረፍት ይነሳናል። ይህንን ክፍል ስናነበው መልካምነት ዋጋ የሚያገኝበት ዘመን እንደቀረበ ነው የምንረዳው። የመርዶኪዮስ መልካምነት ያልተከፈለ መልካምነት ነበረ። ለጊዜው የተረሳ የሚመስል መልካምነት ነበረ፣ ግን በጊዜው ዋጋው መጣ። ዛሬ ፍቅርን ስናስብ ዋጋ ዘመን ያለፈበት ነው የሚመስለው። ርህራሄን ስናስብ ዘመን ያለፈበት ነው የሚመስለው። ቅንነትን ስናስብ ዘመን ያለፈበት ነው የሚመስለው። ወገኖቼ ዘመን ይመጣል። የፍቅር ዘመን፣ የቅንነት ዘመን ይመጣል። የቸርነት ዘመን ይመጣል። የበጎነት ዘመን ይመጣል። በየትም ዘመን በየትም ዘመን ዋጋው የማይወድቅ ነገር ቢኖር ምንድነው ስንል መልካምነት ነው። አንድ መነኩሴ መሬት ይገዛሉና እንደው ምን ይሰራሉታል ስላቸው፣ እንደ ሞኝ ነህ እንዴ አንተ አሉኝ። የመሬት ሰከንድ አንድ የለውም አሉኝ። እና ጉዳዩ ኋላ ሳስበው ገረመኝ። ምክንያቱም የመሬት ነገር በየጊዜው የሚጨምር ነው፣ ለካ አይቀንስም። ከመሬት ይልቅ ግን የመልካም ነገር እንቅልፍ እምቢ ሲለው ለኔ መልካም ያደረገልኝ ማን ነው? ያልከፈልኩት ዋጋ በህይወቴ አለ ወይ? እሱን ልክፈል አንብቡልኝ አለ። መቼም የንጉሱ ቅንነት የሚደንቅ ነው። እኛ እንቅልፍ እምቢ ሲለን ቂም ነው የምናስታውሰው። እኛ እንቅልፍ እምቢ ሲለን በቀል ነው የምናስታውሰው። የተደረገብንን ክፉ እንጂ ያደረጉልንን መልካም ነገር አናስብም። እኛ እንቅልፍ እምቢ ሲለን፣ ሰዎች እንቅልፍ እምቢ ሲላቸው የሚያደርጉትን እናውቃለን። እግዚአብሔርን ይበድላሉ፣ ያምጻሉ። ወገኖቼ የንጉሱ የአርጤክስስን ታሪክ ስንመለከት ስለ ወዳጆቻችን ከሌሎች ከመስማታችንና ከመፍረዳችን በፊት መዝገባችንን ማገላበጥ እንደሚገባ እንማራለን። ከሐማ ሳይሰማ በመርዶኪዮስ ላይ ሳይፈርድ አስቀድሞ ንጉሱ መዝገቡን አገላበጠ። መርዶኪዮስ በጎ ምላሽ ያላገኘ ሰው ግን በጎ ሰው መሆኑ ታወቀ። እንዲህ ይላል፣ ደጁንም ከሚጠብቁ ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሱ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶኪዮስ እንደነገረው ተጽፎ ተገኘ። ይሄ ከባድ ውለታ ነው። መርዶኪዮስ የንጉሱን መላውን ግዛት ከጥፋት ያዳነ ነው። ምክንያቱም ገበታና ታራ ሴራቸው ሰምሮ ቢሆን ኖሮ ንጉሱ ይገደላል። ንጉሱ ሲገደል ደግሞ 120 አገሮች ሁሉ ይታወቃሉ። ስለዚህ መርዶኪዮስ የንጉሱ ብቻ ሳይሆን የግዛቱ ሁሉ ምን ነበር? ባለውለታ ነበረ። በሀገራችን ከዚህ በፊት ነግሬያችሁ ይሆናል። ሻውል የሚባል ስም አለ። ሻውል ማለት ሐሳቡ ይገባናል። ሻውል ማለት ሺአውል ማለት ነው። ሺአውል ማለት ነው። ሺአውል ማለት ንጉሱ እኮ ነው። እንደው ምን ይባላል? ሺአውል ከሚሞት ሺ ይሙት ይባላል። አሁን ሺ ሰው ወጥቶ የሚገባው እኮ ንጉሱ በዙፋኑ ስላለ ነው፣ በሰላም ስላለ ነው። አልጋው ቢነቃነቅ ትንሽ ቢተራመስ ንጉሱ አደጋ ቢደርስበት ሺዎች ያልቃሉ። ስለዚህ ሺአውል ከሚሞት ሺ ይሙት ይባላል። በዚህ ምክንያት ሻውል እየተባለ ይጠራል። ንጉሱ ሺአውል ነው። ሺዎች ሚሊዮኖች ወጥተው የሚገቡት ንጉሱ በደህንነት ስላለ ነው። እግዚአብሔር ይህንን ስርዓት በምድር ላይ መቼም አድርገዋል። የመንግስትን ስርዓት እግዚአብሔር ስላዘጋጀ ልናመሰግነው ይገባል። ስለ ጉድለቱ ተውት፣ ስለ አስተዳደር ብልሽት ተውት። እግዚአብሔር ግን የመንግስትን ስርዓት አድርጎ ወጥተን እንድንገባ ስላደረገ ልናመሰግነው ይገባል። መንግስት በዙፋን ላይ ባይኖር ምን እንደሚሆን ታውቁታላችሁ። ሰው ሰውን በቁሙ ይበላው ነበር። እግዚአብሔር ግን አንድን ንጉስ እንዲፈራና እንዲታፈር አድርጎታል። ታዲያ መርዶኪዮስ ያዳነው ግዛቱን ሁሉ ነው። ግዛቱን ሁሉ ነው ያዳነው። ንጉሱ የተደረገለትን መልካም ነገር በቃ ማገላበጥ ጀመረ። ወገኖቼ እግዚአብሔርም ያደረግንለትን መልካም ነገር አይረሳም። በቅዱስ መጽሐፋችን ላይ እንደተጻፈው ይልቁንም በዕብራውያን 6 ቁጥር 10 ላይ እንደተጻፈው እግዚአብሔር ለእርሱ ያደረግነውን መልካም ነገር ይረሳ ዘንድ አመፀኛ እንዳልሆነ ይነግረናል። የአንድ ብርጭቆን ውሃ ዋጋ የማይረሳ አምላክ ነው። ስለ እርሱ ብለን ለእርሱ አገልጋዮች የሰጠናትን አንዲት ብርጭቆ ውሃ አይረሳም እግዚአብሔር። የአንድ ብርጭቆ ዋጋ አናውቀውም እኮ። በሀገራችን ውሃ በነፃ ነው የሚሰጠው ለጠማው ሰው ሁሉ፣ በሞትኩት እየተባለ አፈር ልጠጣ እየተባለ የአንድ ብርጭቆ ውሃ ዋጋ አልወጣም። የወደፊቱን አናውቀውም። እስካሁን ግን መቼም ውሃ የሚለካው በእንስራ ነው። በእግዚአብሔር ዘንድ ግን የአንድ ጽዋ ውሃ ዋጋ ወጥቶላታል። እግዚአብሔር የአንድ ጽዋ ዋጋ አያልፍበትም። የማንም ድካም ወደ እርሱ አያልፍበትም። ስለዚህ እግዚአብሔር መልካምነትን አይረሳም። ለቤቱ የምናደርገውን መልካም፣ ለወንጌል መስፋፋት የምናደርገውን መልካም ነገር፣ እርሱን ለሚያገለግሉ አገልጋዮች የምናደርገውን መልካም ነገር እግዚአብሔር አይረሳም። እግዚአብሔር አይረሳም። አመፀኛ አይደለም ተብሎ ተጽፏል።
መርዶክዮስ ይህንን በጎ ነገር ያደረገው ለመሾም ለመሸለም ብሎ አይደለም። መልካምነት ለእርሱ ባህሪው ስለሆነ ነው። ያደረገውን እሱ ረስቶታል። መልካም ነገር ግን አልረሳችው። የመልካም ነገር ደሞዝ ሰጪ እግዚአብሔር ግን አልረሳው። መልካምነታችን በእውነትም ዋጋ የሚያገኘው ስንረሳው ነው። ካስታወስነውና ዘወትር ካወራነው ዋጋው እየቀለለ ይመጣል። ይሄን አድርጌ ይሄን አድርጌ ይሄን አድርጌ ይሄን አድርጌ የሚሉ ሰዎች ቢያደርጉ እንኳ እሮሯቸው ያሰለቻል፣ ብሶታቸው ያሰለቻል። ስለዚህ ያ ብሶታቸው መልካም ነገሩን እንዳልተደረገ ያደርገዋል። በገዛ መልካምነታችን ላይ ውሃ የምንከልስበት አመድ የምንደፋበት እኛው ነን። በጣም እያሰብነው በደላችንን አስታውሰን ንስሐ መግባት ይገባናል። መልካም ነገራችንን ግን እግዚአብሔር ያስታውሰው። ብዙ ያደረገው መርዶክዮስ ምንም አልተደረገለትም። አሁንም ይሄን ክፍል ስናይ ምንም ያላደረገው ሐማ ግን እየቀላመደ ብዙ ተደርጎለታል። ስለዚህ ያ ሀገር የገዳዮች ሀገር ነበር ማለት ነው። የግፈኞች ሀገር ነበር ማለት ነው። የጮሌዎች ሀገር ነበር ማለት ነው። ከዚህ በሀገራችን የሚባል ነገር አለ። ከዚህ በጣሊያን ወረራ ጊዜ ይሁን ከዚያ በፊት የተባለ ነው። አገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ይባላል። እውነት ነው። ይሄ በየዘመናት ሁሉ የታየ ነገር ነው። የታየ ነገር ነው። አገሪቱን የጠቀሙ፣ ለአገሪቱ የተዋጉ፣ የአገሪቱን ነጻነት ለማስመለስ ብዙ ዋጋ የከፈሉ ሰዎች በአደባባይ ተፈርዶባቸው ሞተዋል። ነገስታቱን እምዬ እያሉ ደግሞ እያወደሱ ደግሞ ስንቶቹ ሲሸለሙ ሲበሉ ሲጠጡ ኖረዋል። አዎ ሐማ ከብሯል፣ መርዶክዮስ ግን ተዋርዷል። ግን እስከ ጊዜው ነው። ቁጥር 3ን ስናነበው ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉስንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። አይገርማችሁ? ያልተከፈለ ዋጋ አለ፣ ግን ጊዜው መጣ። ያልተከፈሉ ዋጋዎች ይኖራሉ፣ ግን ጊዜ አላቸው። ወገኖቼ መልካም ነገር ዘር ነው። ክፉ ነገር ብቻ እንዳይመስላችሁ ዘር፣ መልካም ነገርም ዘር ነው። ዘር ሶስት ህግጋት አሉ። የመጀመሪያው የዘር ህግ ምንድነው ስንል የዘራነውን የሚመስል ነው የምናጭደው። የዘራነውን የሚመስል ነው የምናጭደው። ስንዴ ከዘራን ስንዴ ነው የምናጭደው። መልካም ከዘራን መልካም እናጭዳለን። ክፉ ከዘራን ክፉ ነው የምናጭደው። ክፉ ዘርቶ ሰው መልካም ነገር መጠበቅ የለበትም። መልካም ነገር ዘር ነው። ዘር የሚመስለውን እናጭዳለን። የዘራነውን የሚመስል እናጭዳለን። ሁለተኛው የዘር ህጉ ምንድነው ስንል ከዘራነው በላይ እናጭዳለን። መቼም ኪሎ ስንዴ የዘራ ገበሬ ኪሎ ስንዴ አያጭድም። አትረፍርፎ ነው የሚያጭደው። ለምን ስንል ምርት ብዙ ስለሆነ። መልካም ነገርም እንደዚሁ ምርቱ ምን ያለ ነው? የተትረፈረፈ ነው። የተትረፈረፈ ነው። አንድ ቀን የረዳነው ሰው፣ አንድ ቀን በችግሩ እቤታችን ያሳደርነው ሰው ከዘመናት በኋላ አንድ ወር ቤቱ ሄደን ብናርፍ አይከብደውም። ያን ቀን እኮ ያሳደረኝ ሰው ነው ይላል። አንድ ቀን በ30 ቀን ተከፈለ። ምርቱ የተትረፈረፈ ነው። የተትረፈረፈ ነው። እግረ መንገዳችንን የረዳናቸው ሰዎች፣ ሳናስብ የደገፍናቸው ሰዎች አስበው ሲደግፉ እናውቃለን። አስበው ሲረዱን እናውቃለን። የተትረፈረፈ ነው ወገኖቼ። ይሄ ብቻ አይደለም። ዘር መኸር አለው፣ መከር አለው፣ ያጨዳ ዘመን አለው። መቼም ገበሬ ሁሉ እለቱን ዘርቶ እለቱን አያጭድም። በአንድ ዘመን ይዘራል፣ በሌላ ዘመን ያጭዳል። በ2001 ይዘራል፣ በ2002 ያጭዳል። መልካም ነገርም ዛሬ ሆኖ አልተመለሰልኝም ብለን አናጉረምርም። የመዝራት ዘመን አለው፣ የማጨድም ዘመን አለው። መልካም ነገር ግን ዘር ነው። ክፉ ነገር ብቻ አይደለም፣ መልካም ነገርም ዘር ነው። ይሄ ልናስብ ይገባናል።
ምንም አልተደረገለትም አሉ ብላቴኖቹ። ንጉሱንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። ንጉሱም በአዳራሹ ማን አለ አለ። ሐማም ባዘጋጀው ግንድ ላይ መርዶክዮስን ለማሰቀል ለንጉሱ ይናገር ዘንድ ወደ ንጉሱ ቤት ወደ ውጭው አዳራሽ ገብቶ ነበር። የሚደንቅ ነው። ሐማም ንጉሱም አንድን ሰው በአንድ ሰዓት እያሰቡት ነው ያሉት። ንጉሱ ለህይወት፣ ሐማ ለሞት። ወገኖች አንድ ሰው ላይ እንደዚህ ነው የሚታሰብበት በየቀኑ። እግዚአብሔር ለህይወት ያስብለታል፣ አጋንንት ለሞት ያስቡለታል። የእግዚአብሔር ሐሳብ ግን ይጸናል። እግዚአብሔር ይመስገን። ሁለቱም እንቅልፍ ነው ያጡት። ሁለቱም እንቅልፍ አጡ። ንጉሱም እንቅልፍ አጣ ለመልካም ነገር፣ ሐማም እንቅልፍ አጣ ለክፉ ነገር። ወገኖቼ ሁለቱም ጉልበት ይጨርሳል፣ ክፉ ነገርም ደግ ነገርም። በክፉ ነገር ጉልበታችን ሲያልቅ አያገግም። በመልካም ነገር ጉልበታችን ሲያልቅ ግን መልካም ያደረግናቸው ደጋፊዎቻችን ይሆናል። እንደውም የክፉ ነገር ጉልበት ሰፊ ጉልበት የሚጨርሰው ክፉ ነገር ነው። እውነት የሚናገርና ሐሰት የሚናገርን እስቲ ያስቡት። እውነት የሚናገረው ፊትና ኋላውን ቀኝና ግራውን ያያል እንዴ? አያይም። ያችኑ ነገር ነው የሚናገረው። በቃ ነበረ ነው የሚለው። ውሸት የሚናገረው ግን የኋላውን ያስባል፣ የፊት የሚመጣውን ያስባል፣ ግራና ቀኝ ማን ነበር ብሎ ያስባል። ስለዚህ ጉልበት የሚፈጀው ማን ነው? አዎ ውሸት ነው ጉልበት የሚፈጀው። ክፉ ነገር ነው ጉልበት የሚፈጀው። መልካም ነገር የሚጠይቀው ጉልበት ትንሽ ነው፣ ትንሽ ነው። እኛ አይምሯችን ላይ አንዴ ስለሞላ ነው እኮ ነው። ክፉ ነገር ቀላል፣ መልካም ነገር ከባድ ስላደረግነው ነው። መቼም ያመንነውን አይደለም የምንኖረው። ቀላሉ ግን መልካም ነገር እኮ መልካም ነገር ነው። በዚህ ችሎት ላይ መርዶክዮስ መገኘት አይችልም። ቢገኝስ ምን መናገር ይችላል? ግን አስደናቂ ነገር ነው የምናየው። መርዶክዮስ አፍ የለውም፣ ንጉሱ አፍ ነው። እኛ እንደው አፈኛ ሲነሳብን እንፈራለን። ግን እግዚአብሔር ወገኖች የዱዳዎች አፍ ነው። የዱዳዎች አፍ ነው። አንድ መጽሐፍ ላይ ሳነብ ምን ይላል? እገሌ ሞኝ ነው ልጉዳው አትበል፣ ሞኝም ብልህ አምላክ አለው ይላል። ሰውየው ሞኝ ሊሆን ይችላል፣ አምላኩ ግን ብልህ ነው እኮ ስለሱ የሚሟገተው። አፍ የለውም መርዶክዮስ፣ ንጉሱ ግን አፍ ነው። ተቆርቋሪ ዘመድ ወገን የለውም፣ ንጉሱ ግን ዘመድ ሆነው። ሁሌ መቼም የምናሰማው ሮሮ ይሄንን ነው። እኛ ዘመድ የሌለው ሰው የተጎዳ፣ ዘመድ ያለው የተጠቀመ ይመስላል። ሁሌ መቼም ጥቅም ያለው በሌለን ነገር ውስጥ ይመስለናል። ስንጎዳ ሁልጊዜ የምንጠቅሰው ነገር የሌለንን ነገር ነው። ግን ወገኖቼ ሰው የለኝም ለሚለው ለመጻጉዕ ኢየሱስ ክርስቶስ ሰው ሆነው እኮ 38 ዓመት ያልጋ ቁራኛ ሆኖ የኖረው ሰው የለኝም አለ። ኢየሱስ ግን እኮ ሊረዳው ሰው ሆኖ መጥቷል። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ። ተቆርቋሪ የለኝም፣ ዘመድ የለኝም፣ ተመልካች የለኝም አትበሉ፣ አትበሉ። ተመልካች ከሞት አያድንም። የሚያጣጥረውን ሰው እስቲ አስቡ። እናቲቱ ስለምታስቸግር ወደ ግርጌ ያደርጓታል። አክስት አጎት ደግሞ ቀረብ ቀረብ ይላሉ። ዙሪያውን ከበውት ከዛ መሃል ነው እኮ ሞት ነጥቆ የሚወስደው። የቀለብኩትን ያሳደግኩበትን ሂሳብ እንተሳሰብ ማለት የለም። ያ የእግዚአብሔር ንብረት ነው። ዘመድ ከምን ያድናል ታዲያ? ወገን ከምን ያድናል? ወገኖች ባለፉት ዘመናቶች እኮ እናት ቆማ ነበር ልጅ ይገደል የነበረው። ሬሳ ላይ ከመውደቅ በስተቀር ምን አቅም ነበራት? ድገማት ከመባል ውጭ። የሚያድን ዘመድ እግዚአብሔር ነው። ዘመድ ወገን ካላችሁም ዘመዶቼ ወገኖቼ ሳሉ አትበሉ፣ ታስፈጇቸዋላችሁ። እግዚአብሔር የተመካንበትን ጣዖት ነው ይሰብረዋል። ስንቶች የተቀጠፉት እያየናቸው ነው።
እየተመካንባቸው ነው። ጣዖት ሆነውብን እግዚአብሔር ነው ያነሳቸው። አንበጃቸውም ለነሱ። መርዶክዮስ ተቆርቋሪ የለውም፣ ግን ተቆርቋሪ አገኘ። የንጉስ ተቆርቋሪ ያው ለሞት የታጨ ሰው ነው፣ ግን ንጉሱ ለህይወት አጭቶታል። ንጉሱና ሐማ ዛሬ ሊለያዩ ነው። ዛሬ በሐሳብ ሊጋጩ ነው። እስከ ዛሬ ንፋስ አይገባባቸውም ነበረ። ወገኖቼ በአንድ ንጹህ ችሎት ይከፈላል። ሶስት ዳኞች ለሁለት ይከፈላሉ። ክፉ መልካም ሰዎች በህይወት ኖረው አይደለም ሞተው እንኳ ያከራክራሉ። ሞተው እንኳ ያሟግታሉ። ሞተው እንኳ ብዙ ጋዜጠኞች፣ ብዙ ደራሲያን ስለነርሱ ይመራመራሉ። ንጹህ ሰው አያስተኛም ወገኖቼ። ሞቶ እንኳ ርዕስ ነው። ሞቶ እንኳ ርዕስ ነው። እግዚአብሔር ይመስገን። ከሳሽ የተከሳሽን ልብ ቢያውቀው ወደ ፍርድ ከቤቱ አይወጣም ነበር ይባላል። ምክንያቱም ያ ተከሳሹ ምን ብሎ እንደሚመልስለት ቢያቅ ከቤቱ አይወጣም ነበር። መረታቱን ያውቀው ነበር። ግን በተከሳሽ ልብ ውስጥ ያለውን መልሱን ስለማያውቅ ለመክሰስ ይወጣል። ሐማ ለክስ ወጣ። የሚጠብቀው መልስ ግን ምን መሆኑን አላወቀም። ቁጥር 5 ላይ እንደዚህ ይላል፣ የንጉሱም ብላቴኖች እነሆ ሐማ በአዳራሹ ቆሟል አሉት። ንጉሱም ይግባ አለ። ሐማም ገባ። ንጉሱም ንጉሱ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሐማም በልቡ ንጉሱ ከኔ ይልቅ ማንን ያከብር ዘንድ ይወዳል አለ። በጣም የሚያሳዝን ነው። ሐማ የሚያሳዝን ሰው እኮ ነው። ሰውየው በዓለም ላይ ስንት ሰው አለ ቢሉት ሶስት ሰው አለ። እነማን ናቸው ቢሉት እኔ፣ እኔና እኔ አለ ይባላል። እና ያለው እሱ ብቻ ነው። አንድ ጥይትና አንድ ሰው እስኪቀር ይባል ነበርና አንድ ሰው ደግሞ እኛው ሰውዬ ናቸው፣ ሌላ የለም። ንጉሱ የሚያከብረው ንጉሱ የሚወደው በቃ ሐማ ብቻ ነው። ግን እግዚአብሔር አስደናቂ ነገር ያደርጋል። የመርዶኪዎስን ክብሩን በማን አፍ ያስቆርጥለታል? በጠላቱ አፍ። እግዚአብሔር ይመስገን። ብዙ ጊዜ እንበሳጫለን፣ እንካሰሳለን። ለምን ስንል አለው እሱ ይሄ አለው ይሄ አለው ይሄ አላት ይሄ አላት ይሉኛል፣ እኔ ምንም የለኝም እንላለን። ጥሩ እኮ ነው። በባላጋራ አፍ እኮ እግዚአብሔር ወደፊት የምታገኙትን ነገር እኮ ትንቢት እኮ እያናገረ ነው። እኔ መዘግባለሁ፣ ደስ ነው የሚለኝ። ያሳያቸዋል። ህልም እንደሆነ ራእይ እንደሆነ ለክፉ ሰዎችም ይታያል። ለፈርዖን እኮ ታይቶታል የ7 ዓመት ጥጋብና ረሃብ። ለናቡከደነጾር እኮ ታይቶታል እኮ ከሱ በኋላ ስለሚነግሱት እስከ ዓለም ፍጻሜ ስለሚነሱት ነገስታቶች። ደስ ሊላችሁ ነው የሚገባው። እግዚአብሔር በጠላት አፍ እያስቆረጠ ነው በረከትን የሚሰጠን። እኔን የሚያምነኝ የለም እያልን እናለቅሳለን። ኧረ ደስ ይበለን። እግዚአብሔር ይመስገን። ንጉሱ ከኔ ውጭ ማንን ያከብራል አለ። በእኔነት የተጠቃ ሰው ነበረ። እግዚአብሔር ግን በረከትን እግዚአብሔር መርገምን ከገዛ አፋችን ነው የሚያስቆርጠው። ሐማን ስንመለከተው በረከትንም መርገምንም በገዛ አፉ ቆርጧል። ለመርዶኪዎስ በረከትን ቆርጧል፣ መርገምንም ለራሱ ቆርጧል። ያችን መስቀል የቆረጠው ለማን ነው? ለመርዶኪዎስ ነው። እግዚአብሔር ግን የቆረጣትን ያችን ፍርድ ለራሱ አደረገበት። እግዚአብሔር ሁል ጊዜ የሚፈርደው በአፋችን እያናገረን ነው። አንቀጹን ከአፋችን ነው የሚያስጠቅሰን። አጼ ቴዎድሮስ ወደ ጎጃም ዘምተው ሲመለሱ በጎጃሙ ገዢ በኩል የነበረ አዝማሪ አጼ ቴዎድሮስን ሰደባቸው። ታዲያ ጦርነቱ ተጀመረና አጼ ቴዎድሮስ አሸነፉ። አዝማሪው ያለውም ተገኘና አምጡት ተባለ። መጣ። አንተ ለምን እንደዚህ አልክ አሉት። እሱ ቢምሩኝ ብሎ አወየ አምላክ ቁጣ አወየ እግዚአብሔር ቁጣ፣ አፍ ወዳጁን ያማል የሚሰራው አፍ ወዳጁን ያማል ስራ ሲያጣ ሽመል ይገባዋል የአዝማሪ ቀልብ አጣ ብሎ ተናገረ። የሚምሩት መስሎት ነው። እንግዲያው በገዛ አፉ ፈርዷል፣ በሽመል ደብድባችሁ ግደሉት አሉ። በሽመል ተደብድቦ ሞተ።
በገዛ አፉ ነው የቆረጠው። እግዚአብሔር በረከትንም መርገምንም በገዛ አፋችን ነው የሚቆርጠው። በገዛ አፋችን የቆረጥነውን ያጸድቀዋል፣ ያጸድቀዋል። ይሄ በመጽሐፍ ቅዱስ ላይ ብዙ ታሪክ አለ። ለምሳሌ ሁለተኛ ሳሙኤል 12:6 ስናነብ፣ ሁለተኛ ሳሙኤል 12:6 ስናነብ ዳዊት ካመነዘረና ኦርዮንን ካስገደለ በኋላ ነብዩ ሄደ፣ በምሳሌ ነገረው። እናንተ ታሪኩ ታነቡታላችሁ። በሰማ ጊዜ ምን አለ? ይሄን ያደረገ በአገሬ በግዛቴ ካለ ስንት እጥፍ ይክፈል? 4 እጥፍ ይክፈል። እግዚአብሔር 4 እጥፍ አስከፈለው። እዛ ዝርዝር ውስጥ አንገባ። እግዚአብሔር በአፋችን የተናገርነውን ፍርድ ያጸናዋል፣ ያጸናዋል። እጅግ የሚገርም ነገር ነው። እንደዚህ ይላል ቃሉን ስናነበው፣ ሐማም ንጉሱን እንዲህ አለው፣ ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ፣ ንጉሱ የለበሰውን የክብር ልብስ፣ ንጉሱም የተቀመጠበት ፈረስ ይምጣለት፣ የንጉሱም ዘውድ በራሱ ላይ ይደረግ፣ ልብሱንና ፈረሱንም ከንጉሱ አዛውንት በዋነኛው እጅ ያስረክቡት፣ ንጉሱም ያከብረው ዘንድ ለሚወደው ሰው ያልብሱት፣ በፈረሱም ላይ አስቀምጠው በከተማይቱ አደባባይ ያሳልፉት፣ በፊቱም ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር። ንጉሱ ይሄንን በሰማ ጊዜ ካልከው ሳይጨመር ሳይቀነስ ሁሉንም ንጉሱ ደጃፍ ላይ ለሚቀመጠው ለመርዶኪዮስ አድርግለት አለው። እንዴት ያለ አምላክ ነው እግዚአብሔር! እግዚአብሔር ይመስገን። እንደዚህ ፍርድ የሚያደላድል አምላክ፣ ለሞት የታጨውን ለክብር የሚያጭ አምላክ፣ ሞትን ቀድሞ የሚያከብር ጌታ። ሐማ በገዛ አፉ ድልድል ሁሉ ሰጠ። ስለዚህ ለራሱ የስራ ድልድል ሲሰጥ ራሱን አንጋች አደረገ፣ ራሱን አዋጅ ነጋሪ አደረገ፣ ራሱን ሰረገላ ነጂ አደረገ። ወገኖቼ ይህንን ነገር በሐማ ልብ ውስጥ ያለውን ክፋት ንጉሱ አያውቅም። በንጉሱ ልብ ውስጥ ያለውን ደግነት ሐማ አያውቅም። እግዚአብሔር ግን ባወቀ ሁለቱን ይጠቀምባቸው ነበር። በእውነትም ንጉሱ እንዳዘዘው ሆነ። ከንጉሱ ደጃፍ ከድንጋይ መቀመጫ ላይ ተነስቶ የንጉሱን ዘውድ አደረገ። ልብሰ መንግስቱን ለበሰ። በሰረገላ ተቀምጦ ንጉሱ ያከብረው ዘንድ ለሚወደው እንዲህ ይደረግለታል ተብሎ በሐማ ነጂነት በሐማ በር ሁሉ ሳያልፉ አይቀሩም። መርዶኪዮስ አያውቅም። ያን የመሰቀያ እንጨት ያየው ይሆናል፣ ረጅም ነው። በከተማው ሁሉ አዙሮ መለሰው። አሁንም መርዶኪዮስ ከበርኩ ብሎ አልኮራም። እዚያች ድንጋይ መቀመጫው ላይ ቁጭ አለ። ሐማ ግን ተበሳጭቶ ተከናንቦና ተሸፋፍኖ እየሮጠ ወደ ቤቱ ሄደ። አዘነ። የሆነውን ሁሉ አጫወታቸው ለሚስቱና ለአማካሪዎቹ። በዚህ ጊዜ ምን አሉት እነሱ? በፊቱ መውደቅ የጀመርህለት ይህ ሰው አይሁዳዊ ከሆነ አታሸንፈውም አሉት። ለምንድን ነው አይሁዳዊ የማይሸነፈው? አይሁዳዊ የማይሸነፈው የእግዚአብሔር ሕዝብ ስለሆነ እኮ ነው። የእግዚአብሔርን ሕዝብ ማሸነፍ አይቻልም። እነ ገማልያል ተናግረዋል። ከእግዚአብሔር ከሆኑ አታጠፏቸውም፣ ትግላችሁን ከእግዚአብሔር ጋር እንዳታደርጉ ብለዋል። ከዚህ በፊት ነግሬያችኋለሁ ይመስለኛል። ሆቴል ውስጥ ነውና ትልልቅ የሚባሉ ሰዎች ናቸው ሲጨቃጨቁ፣ አንደኛው እንደው ከፕሮቶኮልም ወጣና እንደው ምንድነው የምትለው አንተ ከቻልከኝ እንደባደብ አለ። እንደው ትልቅ ሆቴል ነው እንግዲህ ትልልቅ ሰዎች ይመስላሉ መቼም ትልቅ እግዚአብሔር ያከበረው ነው። በዚህ ጊዜ ያኛው የሚፎከርበት ተነሳ። ትችለኛለህ አለው ያኛው። እግዚአብሔር ከረዳኝ እችልሃለሁ አለው። እንዴ ከማን ጋር ነው መጣለው አለና ቁጭ አለ። ወደ ልቡ ተመለሰ። ለካ ይሄ ሰውዬ እግዚአብሔር ከረዳኝ ስላለ የምታገለው ከማልችለው ጋራ ነው አለ። እንዴ ከማን ጋር ነው የምታገለው ብሎ ቁጭ አለ። አዎ ወገኖቼ፣ እግዚአብሔር የሚታገልለትን ማሸነፍ አይቻልም፣ አይቻልም፣ አይቻልም።
የፍርድ ቀን እንደደረሰን የምናየው ወገኖቼ። ሐማ ሐሳቡ ምን ነበር? ሐሳቡ ጠዋት መርዶኪዮስን ቁርስ አድርጎ ምሳ ላይ ደግሞ አስቴር ግብዣ ላይ መገኘት ነው። በአደባባይ ሊሰቅለው ነው ያሰበው በዛን ቀን። በአደባባይ ግን አከበረው። ጊዜው ጀመረ። ብርሃን መብራት ጀመረ። እውነት መገለጥ ጀመረ። የሐማ ክፋት የመርዶኪዮስ ደግነት መውጣጣት ጀመረ። አዎ ወገኖች፣ እግዚአብሔር እንዳንረሳ ይፈልጋል። የመልካም ነገር ዋጋው እንደማይወድቅ፣ የቅንነት ዋጋው እንደማይወድቅ፣ የንጽህና ዋጋው እንደማይወድቅ፣ እግዚአብሔርን የመፍራት ዋጋው እንደማይወድቅ እንዳንረሳ ይፈልጋል። ለጊዜው ሊያስጠቃ ይችል ይሆናል። ለጊዜው ሊያሸማቅቅ ይችል ይሆናል። ለጊዜው መልካምነታችን ዋጋ ያገኝ ይሆናል። ቆይቶ ግን ክፋት እየቆየ ይከስማል፣ መልካምነት እየቆየ ይደምቃል። ስለዚህ ወገኖቼ መልካም ነገር ዛሬ ዋጋ አላገኘም፣ ዛሬ አልከበረም ብለን የክፋት ጎረቤት አንሆን። የክፋት ጎረቤት መሆን የጥፋት ጎረቤት መሆን ነው። መልካም ነገርን እግዚአብሔርን ብቻ እያየን መያዝ ይገባናል። እኛ የተጠራነው ዘመኑን ለመምሰል አይደለም፣ ክርስቶስን ለመምሰል። በጎ ነገርን የምናደርገው ስለ እርሱ ብለን ነው እንጂ ስለ ዓለም ምላሽ ብለን አይደለም። መልካም እንሁን፣ መልካሞች የሚከብሩበት የፍርድ ዘመን አለ። ይህን እንዳንረሳ እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። አንደኛ።